ሰላም ጤና ይስጥልን። የተለያዩ መረጃዎችን ወደ እናንተ ቀርበናል። በ2 ዓመት እንድንረከብ የገዛነውን ቤት 16 ዓመት ቢሞላንም ማግኘት አልቻልንም አሉ። በሌላ ዜና ደግሞ በርካታ ሰራተኞች ከስራ ገበታቸው ባልጠበቁት መንገድ መሰናበታቸው እየተሰማ ነው። ያሉበትን ሁኔታም እያንዳንዱ እንነግራችኋለን። ሌላው ደግሞ የአዲስ አበባ ከተማ አስተዳደር አዲስ መመሪያና የገላን ከተማ የባቡር ግንባታ እያንዳንዱ መረጃ እንደሚከተለው አቅርበናል። እስከ መረጃው ፍጻሜ አብራችሁን ቆዩ። ዝርዝር መረጃዎችን አንድ ባንድ እናስደምጣችሁ። ላለፉት 16 ዓመታት ያክል ሱቅ ገዝተው ያልተረከቡ ግለሰቦች አቤቱታ ማቅረባቸው እየተሰማ ነው ያለው። በአዲስ አበባ ውስጥ እንግዲህ በርካታ ሪል ስቴቶች እንዳሉ ይታወቃል። ብዙዎቹም ወደ ክስ ሲሄዱ እንዳሉ እየተሰማ ነው ያለው። ነገር ግን የዛሬው መረጃችን ከአያት ሪል ስቴት እጅግ ስመጥር ከሆነው ድርጅት ላይ አቤቱታ ተሰምቷል። በአዲስ አበባ ከተማ በለሚ ኩራ ክፍለ ከተማ ወረዳ 10 አያት ሾፒንግ ሞል በሚል በተገነባው ህንፃ ውስጥ ሱቅ የገዙ ከ16 ዓመት በፊት እንደነበረ አቤቱታቸውን ያቀረቡት ግለሰቦች ጠቅሰዋል። በወቅቱ ድርጅቱ በ2 ዓመት ውስጥ ግንባታውን አጠናቆ እንደሚያስረክብ ቃል እንደገባላቸው አስረድተዋል። አያት ሞል ሱቅ ባለቤቶችም ማህበር ጸሐፊ ሩት ግርማይ ሲናገሩ እኛ ማህበሩ አባላት ስንሆን በህጋዊ መንገድ ሱቅ የገዛን ውል የፈጸምንን፣ ነገር ግን ድርጅቱ ተገቢውን መሰረተ ልማት አሟልቶ ባለማጠናቀቁ ሱቃችን ለመረከብ ፈቃደኛ ባለመሆናችን ተዘግቶ ይገኛልን ብለዋል። ተበዳዮች አክለው እንደገለጹትም በህንፃ ውስጥ ካልተጠናቀቁ መሰረተ ልማቶች መካከል መብራት፣ ውሃ፣ መጸዳጃ ቤት፣ መኪና ማቆሚያ፣ ሊፍት ይገኙበታል። የህንፃው ግንባታም ረጅም ጊዜ በመቆየቱ አንዳንድ የማህበሩ አባላት በራሳቸው ወጪ አጠናቀው ስራ መጀመራቸውን ወይዘሮ ሩት ገልጸዋል። ጉዳዩን ወደ ፍርድ ቤት ለመውሰድ ቢፈልጉም የገንዘብ እጥረት እንዳለባቸውም ጠቅሰው በአሁኑ ወቅት ለሚመለከተው የመንግስት መስሪያ ቤት አቤቱታ በማቅረብ ላይ ቢሆኑም ምንም አይነት መፍትሄ አለማግኘታቸውን አስረድተዋል። የአያት ሪል ስቴት ቦርድ ምክትል ሊቀመንበር አቶ አብይ ማማው ስለ ጉዳዩ ከዘ ሪፖርተር ተጠይቀው ሲመልሱም እኛ ሱቅ ገዢዎችን በመነጋገርና በውይይት ችግሩን እንድንፈታ ጠይቀናቸው ነበር። እነሱ ግን ጉዳዩን ወደ ተለያዩ የመንግስት መስሪያ ቤቶች መውሰድን መርጠዋል ካሉም በኋላ ጉዳዩን ለመፍታት በሂደት ላይ መሆናቸውንም ገልጸዋል። በሌላ ዜና ደግሞ በርካታ ሰራተኞች ከስራ ገበታቸው ባልጠበቁት መንገድ እንደተሰናበቱ እየተገለጸ ነው ያለው። ታዲያ እነዚህ ወጣቶች እንግዲህ በቋሚ እንዲሁም በጊዜያዊ የስራ ድልድል እንደሚገኙ ተገልጿል። በአፋር ክልል ዱላሳ ወረዳ የሚገኘው የከሰም ስኳር ፋብሪካ በክልሉ እየተከሰተ ባለው ለወራት የቀጠሉ ተደጋጋሚ የመሬት መንቀጥቀጥ አደጋ ከፍተኛ ጉዳት እንደደረሰበት ይፋ ባደረገ በወሩ 3700 በላይ ሰራተኞችን ከስራ ማሰናበቱ ታውቋል። በክልሉ በከፍተኛ ደረጃ እየጨመረ በመጣው የመሬት መንቀጥቀጥ አደጋ ምክንያትም ተፈናቅለው በካምፕ የተጠለሉ 3750 ቋሚና ጊዜያዊ የከሰም ስኳር ፋብሪካ ሰራተኞች የካቲት 12 ቀን 2017 ዓ.ም ባልጠበቁት ሁኔታ ከስራ መሰናበታቸው ተገልጿል። በድርጅቱ ማስታወቂያ ሰሌዳ ላይም ስማቸው ተለጥፎ ያነበቡት የስንብት ማስታወቂያ ዕለቱን አስደንጋጭ እንዳደረገባቸው ሪፖርተር ያነጋግራቸው ሰራተኞች ገልጸዋል። ሪፖርተር የተመለከተው የሰነድ ማስረጃ እንደሚያስረዳውም ከስራ ገበታቸው የተገለሉት 1250 ቋሚ ሰራተኞች ሲሆኑ የተቀሩት 2500 ሰራተኞች ደግሞ በሸንኮራና እርሻ በፋብሪካው የዕለት ተዕለት እንቅስቃሴዎች ላይ አስተዋጽኦ የነበራቸው ጊዜያዊ የስራ ቅጥር ውል የነበራቸው ሰራተኞች ናቸውም ተብሏል። ከስራው የተሰናበቱ ሰራተኞች በአፋር ክልል በገቢረሱ ዞን በአሚባራ ወረዳ በአዋሽ አርባ ቀበሌ በሚገኝ አዲስ ራዕይ የሚል ስያሜ በተሰጠው የተፈናቃዮች ካምፕ ውስጥ የሰፈሩ ናቸው ተብሏል። ሪፖርተር ያነጋገራቸው አንድ የአካባቢ ነዋሪ ካምፑ በጣም ትልቅና ሚቴክ ሰርቶት የነበረ ነው፣ መጋዘኖችም ጭምር ያሉበት ሲሆን ቢያንስ እስከ 5000 የሚደርሱ አባወራዎችም አሉበት። ከከሰም ስኳር ፋብሪካ ተፈናቃዮች ውጭም ቀደም ብሎ በሰሜን ኢትዮጵያ ጦርነት በድርቅ ምክንያት የተፈናቀሉ ሰዎችም በካምፑ እንዲሰፍሩ ተደርጎ ነበር። ፋብሪካው በሚገኝበት አካባቢ አጎራባች ቀበሌዎች ላይ የነበሩ አርብቶ አደሮች ጭምር በካምፑ ውስጥ ክልሉ አስገብቷቸው ነበር ብሏል። የፋብሪካው ሰራተኞች ባለፉት 2 ወራት ከሚጠጋ ጊዜ አንስቶ አዲስ ራዕይ ተብሎ በሚጠራ ካምፕ ውስጥም መግባታቸውን ተናግሯል።
ከስራቸው ከተሰናበቱ ሰራተኞች መካከል አንድ ስማቸው እንዳይጠቀስ የጠየቁ ባለትዳርና የሶስት ልጅ አባት የስራ ስንብት ደብዳቤን እንኳን አልተሰጠንም፣ የሁላችንም ስም ዝርዝር አንድ ላይ ለጥፈው ነው ተሰናብታችኋል ያሉን። ከዚያም አልፎ ከ2 ወራት ደሞዝ ውጭ የሚታሰብልን ክፍያ እንደሌለም አሳውቀውናል ብለዋል። ሌላው ደግሞ በኢትዮጵያ ውስጥ በሸገር ከተማ በኦሮሚያ ክልል ውስጥ አዲስ የባቡር ጣቢያ አምስት ከተሞችን የሚያገናኝ ሊገነባ እንደሆነ ተሰምቷል። የሸገር ከተማ አስተዳደር ከገላን እስከ ዲማ የሚደርስ የባቡር መስመር ለመዘርጋት ማቀዱን የታወቀው። የሸገር ከተማ አስተዳደር ከገላን እስከ ዲማ የሚደርስ የባቡር መስመር ለመዘርጋት የሚያስችል ዝግጅት እያደረገ እንደሚገኝም አስታውቋል። ይህ የተባለው የሸገር ከተማ አስተዳደር ከፋይናንስ ተቋማት ጋር ባደረገው ውይይትም ነው። 2 ዓመት የሞላውና 160 ሺህ ካሬ ስፋት ላይ ያረፈ ሸገር ከተማ አምስት ከተሞችን በማዋሃድ የተፈጠረም ከተማ ነው። በከተማው ኢንቨስትመንትን ለመሳብ በርካታ ስራዎች እየተሰሩ እንደሚገኝ የገለጹት የሸገር ከተማ አስተዳደር ከንቲባ ተሻለ አዱኛ ናቸው። ይህንን ተከትሎም ከሰሞኑ ከባለሀብቶች ጋር ውይይት ማድረጋቸውንም ተናግሯል። ከንቲባው አክለውም የዚህ ቀጣይ ውይይት በዛሬው ዕለት ከባንክና ከፋይናንስ ተቋማት ጋር መደረጉንም ገልጸው ከንቲባው ሸገር ከተማ የኢኮኖሚ ከተማ ነው ያሉም ሲሆን በቀጣይ በርካታ የልማት ስራዎች እንደሚሰሩም አብራርተዋል። በዚህም ከተማ አስተዳደሩ የባቡር መስመር የመዘርጋት ፍላጎት እንዳለው በመግለጽ ይህም ከገላን እስከ ዲማ የሚዘረጋ ይሆናልም ብለዋል። ከተማው የኮየ ፈጬ አካባቢን ደግሞ የንግድ ቦታ የማድረግ ሀሳብ እንዳለው የገለጸም ሲሆን በርካታ ሪል ስቴት የሚሰራበት ቦታም ይሆናል ብለዋል። ሌላው የገላን ከተማን በከፍተኛ ሁኔታ የኢንዱስትሪ ቦታ ለማድረግም ስራዎች እየተሰሩ ይገኛሉም ብለዋል። በውይይቱ ሰዓትም የፋይናንስ ተቋማት ሸገር ከተማ በጋራ ለመስራት ፍላጎት እንዳላቸው በውይይቱ ላይም ገልጸዋል። በመጨረሻም የአዲስ አበባ ከተማ አስተዳደር አዲስ መመሪያ ማዘጋጀቱ ተሰምቷል። የእሳት ማጥፊያ መሳሪያዎችን ያላሟሉ ተቋማት ላይም ከፍተኛ ቅጣት የሚጥል መመሪያ እንደተዘጋጀ ነው የተሰማው። በቂ የእሳት ማጥፊያ መሳሪያዎችን ያላሟሉና የደህንነት መኮንን ያልቀጠሩ ተቋማት እስከ 100,000 ብር ድረስ ቅጣት የሚጥል መመሪያ ማዘጋጀቱን የአዲስ አበባ ከተማ አስተዳደር የእሳትና አደጋ ስጋትና ስራ አመራር ኮሚሽን አስታውቋል። ለሰራተኞቻቸው የአደጋ መከላከልና መቆጣጠር ስልጠና እንዲሰጥ ያላደረጉ፣ የኮሚሽኑ ባለሙያዎች ስራቸውን በአግባቡ እንዳይሰሩ ያደረጉ፣ የኤሌክትሪክ ገመዶችን በአግባቡ ያልዘረጉና በኮንዲት ያልሸፈኑ እንዲሁም የንብረት አያያዝ እቃዎች አደራደር በአግባቡ ያልተገበሩ ተቋማት ጥፋት የፈጸሙ ለመጀመሪያ ጊዜ ከሆነ በ6 ወራት ጊዜ ውስጥ እንዲያስተካክሉ ሙያዊ ምክርና ግብረ መልስ እንደሚሰጣቸው በርካታ ጉዳዮችን ይዞ መመሪያው ያስረዳል። ለዛሬ ያቀረብናቸው መረጃዎቻችን እስካሁን ይመስሉ ነበር። አብራችሁ ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።